የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እንዲሁም ደግሞ አጼ አምደ ጽዮን ኮር የደቡብ አማራ ቀጠና አሳምነው እዝ አጼ ጸር ዘረ ጸር ያዕቆብ በጋራ በመሆን በአራት አቅጣጫ የመጣውን የሰው በላ ቡድን በማራገፍ ለተከታታይ ቀናት በሸዋ ምድር የነበረውን ድል ዛሬም ደግሞት መዋላቸውን ነው የህዝብ ግንኙነቱ ለኢትዮ 360 ባደረሰው መረጃ ያመለከተው። እንዲሁም የመሀመድ ቢሆነኝ ክፍለ ጦርም የጣይቱ ክፍለ ጦር ማለት ነው በአንኮበር ወረዳ ከተማ ድረስ በመግባት ጎርቤላ ከተማ ማለት ነው ይህንኑ የሰው በላ ቡድንና የባንዳውን ስብስብ በልኩ አነጋግሮት ቁጥሩ ባይታወቅም ከፍተኛ ኃይሉ መጎዳቱ ታውቋል። እንግዲህ ይህንን ከተደረገ በኋላ በደጃዝማች ተሰማ እርገጤና ባስቻለው ደሴ ክፍለ ጦር ፋኖች ከተደረገ በኋላ ደብረ ብርሃን ላይ ፋኖ በድንገት ከመጣ አንተ ትመተዋለህ፣ አንተ ትመተዋለህ በሚል በተነሳ ጸብ በባንዳውና በሰው በላ ቡድን መካከል በርካታ እርስ በርሳቸው በከፈት ጦርነት በርካታ ቁጥር ያለው ኃይል ላይመለስ መሸኘቱና ከፍተኛ ቁጥር ያለው ኃይል ደግሞ ቁስለኛ ሆኖ ወደ ደብረ ብርሃን ሪፈራል ሆስፒታል መላኩንም ገልጸውልናል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ አስቻለው ደሴ 204ኛ ኮር ደግሞ በአካባቢ እሱ ክፍለ ጦሮች በሚንቀሳቀሱባቸው አካባቢዎች እነሱን መስለው በእነሱ ውስጥ ሲሰሩ የነበሩና በፋኖ ስም የሚነግዱ እነዚህ ስብስቦች ህብረተሰቡን እያሰቃዩ ቢመከሩም አልሰማ በማለታቸው ወደ እርምጃ እንደሚገባ ባወጣው መግለጫ አስታውቋል። በምስራቅ ወለጋ ኪረሙ ወረዳ ባህሩ አዲስ ዓለምና አካባቢው የሰው በላው ቡድን አሁንም ከፍተኛ ኃይል እያስገባ ነው። ዋና ትኩረቱን ደግሞ በእነዚህ አካባቢዎች ያደረገው ሰሞኑን በአማራ ተወላጆች አልሞት ባይ ተጋዳይነት ራሳቸውን መከላከላቸው ያስቆጣው የሰው በላ ቡድን አሁንም በባጊንና ወፍጫ አካባቢ ይህንን ኃይል በከባድ በከፍተኛ ሁኔታ ማስገባቱን ገልጸዋል። የሰው በላው አገዛዝ በአዲስ አበባ ከተማ በአዲስ መልክ በየአካባቢው ለኦህዴዱ መከላከያ ተመዝገቡ በሚል ማስታወቂያ እየለጠፈ መሆኑን፣ ይሄ ደግሞ ከፌዴራል ፖሊስ ነኝ ብሎ ከተቀመጠው አካል ጋር በመናበብ የሚሰራና ይሄ የማትሪክ ውጤት አልመጣላቸው በሚል ወጥተው ከትምህርት ቤት እንዲወገዱ ወይንም ደግሞ ውጤት አልመጣላቸውም በሚል ቤታቸው እንዲቀመጡ የተደረጉ ወጣቶችን ማፈስ፣ ለእግር ኳስ በሚል የሚሰበሰቡ ወጣቶችን ማፈስ ሌላኛው እርምጃ እንደሆነ ጠቅሰውልናል። ለሰራተኛው ይጨመራል የተባለው ደመወዝ ላልተወሰነ ጊዜ ተራዝሟል በሚል በማህበራዊ ድረገጽ የተሰራጨው መረጃ ያስደነገጠው የሰው በላ ቡድን በአህመድ ሺዴ አማካኝነት ለማስተባበል ቢሞክርም እውነታው ግን በፊት በማህበራዊ ድረገጽ የተሰራጨው ነው ሲሉ የኢትዮ 360 የዓይን እማኝ ምንጮች ገልጸዋል። በተለይ በየተቋማቱ ደሞዙ ላልተወሰነ ጊዜ መራዘም ሳይሆን ለፕሮፓጋንዳ ሲባል ብቻ መሆኑን በዚሁ በሰው በላ ቡድኖች አማካኝነት ሲሰራጭ መቆየቱንና ይህንን ተከትሎም ይሄ መረጃ በማህበራዊ ድረገጽ ላይ መሰራጨቱ ያስደነገጠው የሰው በላ ቡድን በአህመድ ሺዴ በኩል ይሄ ትክክል እንዳልሆነና ደሞዝ ጭማሪው እንደሚደረግ ቢናገርም ነገር ግን አሁንም ከእውነት የራቀ መሆኑና ሰራተኛው ደግሞ ቦርሳዬ ውስጥ ካልከተትኩ በስተቀር የደሞዝ ጭማሪውን አላምንም ወደሚል መሄዱን ገልጸዋል።